ዜና መጽሔታችን የሀገር ውስጥና የውጭ ዘገባዎችን ሲያጋራችሁ ቆይተው የቢዝነስ የዘገባ ሰዓት ላይ ደርሷል። ዘገባዎቹን ሊያጋራን ደግሞ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ ሀና። እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎች ጋር ሀብታሙ መሀባው ነኝ። በንብ ሀብት ልማት ተጠቃሚ መሆናቸውን በምስራቅ ጎጃም ዞን አዋበል ወረዳ የተሰማሩ ወጣቶች ተናገሩ። ከ1000 በላይ ወጣቶች በዘመናዊ ንብ ሀብት ልማት መሰማራታቸውን የወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት አስታውቋል። ዘላለም አስፋው።
ቁሜኔ ውድና ጓደኞቹ በምስራቅ ጎጃም ዞን አዋበል ወረዳ የዳበና ቀበሌ ነዋሪዎች ናቸው። በ2012 ዓ.ም በንብ ሀብት ልማት ከመሰማራታቸው በፊት በአነስተኛ ገቢ ሕይወትን ይመሩ ነበር። ዛሬ ላይ ግን ሕይወት የተሻለ መስመር ይዛለች ይላሉ።
ቁሜኔ ውድ እባላለሁ። ውስጣዊ ክትትል አለን፣ እንሸከማለን። አጥር ተጥሶ እንደሆነ እናጥራለን፣ እንቆፍራለን። ይኸው ንባችን ራሱ ከዛ አይወጣም። ዘቃቅቤ ያለ መንጠስ ያለ።
ጤና ፈንታ እባላለሁ። የእኛም የሴቶቻችንን ስራ እንሰራለን፣ እነሱም የወንዱን ይሰራሉ። ቅመማ ቅመሙን ሁሉን ነገር እናተክላለን፣ እናርማለን።
በየሺ ፕሮጀክት የገንዘብ ድጋፍ በ24 ዘመናዊ የንብ ቀፎዎች የተጀመረው የቁሜ ጤናውና ጓደኞቹ የንብ ሀብት እርባታ ማህበር ዛሬ ላይ ወደ 53 ዘመናዊ የንብ ቀፎዎች አድጓል። ወጣቶቹ ከንብ እርባታ በተጨማሪ የዘመናዊ የማር ማጣሪያ ባለቤትም ሆነዋል።
2011 ላይ ለ2012 አሁን ወደ ስራ ስንገባ ራሱ ለመድኃኒት የለንም ነበር፣ ማር ቀርበር። አሁን ግን አንዳንድ ማንቆርቆሪያ እንካፈላለን። እንደገና ደግሞ ሰምም ማርም ምንም ሸጠን 441 ሺህ ብር አምና ገቢ ሆኖልናል 2014 ዓመተ ምህረት ማለት ነው።
በተጨማሪ ሉማሜ አለን፣ ይኸው ማጣሪያ አለን፣ እንገዛለን፣ ከየቦታውም እንገዛለን ማር። ይኸው ከዛ ያ በቋሚነት ሆኖ ወደ ለውጥ እያሳየን ነው። ቦታ ራሱ ገዝተናል፣ ይኸው ሰርተንበታል ስተነ ሰርቪሱ ማለት ነው። ከዛ ውጭ ብዙ ተጠቃሚ ሆነናል።
ወጣቶቹ በሰብል ላይ የሚረጭ ጸረ አረም ኬሚካልና ንቦችን የሚያጠቃ ተባይ ባላቸው ተጠቃሚነት ላይ ስጋትን ደቅኖብናልም ብለዋል።
በየጓሮው ስንዴ፣ ጤፍ የመሳሰሉት ነገሮች ይዘራሉ። እነሱን የውርጭት ባረም ሰዓት የመርጨት ባህሪ አለ። ያው ዋግም ሲኖር ያው ቀን ላይም ሊረጩ ይችላሉ፣ አይታወቅም። ያ እንዲታገድልን ያው ጥያቄም አቅርበናል።
እንደ ቁነጫ ያለ እንደ ዘመሚት ያለ አለ። በጣም ፍሽት አድርጎ የረበሸን። ሁሌ ፍተሻ እናደርጋለን፣ ክትትል እናደርጋለን፣ ውስጣዊ ክትትል እናደርጋለን። በሎሚ በመሳሰሉ ነገር ሞክረነዋል፣ እየገዛ ማለት ነው። ኦሞ ላይ ሳይቀር ሞክረነዋል እና በቃ ለሳምንት እንትንና ይታገስና በዛው ላይ ደግሞ ይቆማል። በቃ
የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት የንብ ሀብት ልማት ባለሙያው አቶ አለምነህ አድማሱ በንብ ሀብት ልማት ለተደራጁ ወጣቶች ሙያዊ እገዛ በማድረግ ላይ መሆናቸውን ነግረውናል።
ድጋፍ እንሰጣለን በወረዳ ደረጃ ማለት ነው። Plus ሙያተኞችም በዚህው ትክክል ድጋፍ ይሰጣሉ። በጣም የኮሎኒ ቁጥራችንን እጥፍ እያሳደግንበት ያለንና ወጣቱንም ተጠቃሚነቱን እያረጋገጥን የመጣበት በተሻለ ሁኔታ የንብ ሀብት ልማቱን በልዩ ትኩረት እያስፋፋንና እየደገፍን ውጤት እያመጣን ያለንበት ሁኔታ ነው ያለው።
አቶ አለምነህ ንቦች ከሰብል ላይ በሚረጩ ጸረ ተባይ ኬሚካል እንዳይጎዱም በዙሪያው ያሉ አርሶ አደሮች ሰብላቸውን በሰው ኃይል እንዲያርሙና በሙያተኛ ምክረ ሀሳብ መሰረት እንዲረጩ አድርገናል ያሉ ሲሆን ንቦችን የሚያጠቁ ተባዮችን በተለያዩ ዘዴዎች ለመከላከልም የመፍትሄ እርምጃዎች እየተወሰዱ ነው ብለዋል።
ቅምጫጪ ወይ ቁንጫት እያሉ የሚሏት በአካባቢው እሷ እጩን ትበላለች፣ ማሩን ትበላለች። እጩን እያንጠለጠለች የአንድ ቀን እንቁላል የሚባለውን እያንጠለጠለች ትወጣለች እና ከዚህ አንጻር መሆን ካለበት እኛ recommend የምናደርገው አንደኛ በሃይላንድ ተደርጎ ውሃ በጨመር ከስሩ ላይ ደግሞ የሆነ service ኦች አሉ፣ ውሃ ላይ ታደርግና በእሱ አንድ እንከላከላለን፣ እሱ እናደርጋለን። ሁለተኛ ደግሞ የተቃጠለ ዘይት ከኬሚካል ወይም ደግሞ ከዚህ ከንቦች ሊጎዳ ከሚችል ነገር ነፃ ስለሆነ የተቃጠለ የወፍጮ ቤት ዘይት ወይም የምግብ ዘይት እሱን እንዲጠቀሙ እንጨቱን እንዲቀቡ እንመክራለን። በሱ መልኩ እየተከላከልን ያለንበት ሁኔታ ነው ያለው።
በአዋበል ወረዳ ከ1000 በላይ ወጣቶች በዘመናዊ የንብ ሀብት ልማት ዘርፍ ተደራጅተው ወደ ስራ መግባታቸውንም ከወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ያገኘነው መረጃ ይጠቁማል።
የኑሮ ውድነትን በዘላቂነት ለመፍታት ሙስናና ብልሹ አሰራር መታገልና የሀገር ውስጥ ምርት ላይ ትኩረት አድርጎ መስራት እንደሚገባም የጎንደር ዩኒቨርሲቲ የኢኮኖሚክስ መምህራን ተናገሩ። ከአማራ ኤፍኤም ጎንደር 105.1 ጋር ቆይታ ያደረጉት መምህራኑ ችግሩን ለመፍታት መንግስት ከሚወስዳቸው እርምጃዎች ባሻገርም ማህበረሰቡ የሀገር ውስጥ ምርቶችን በመጠቀም የድርሻውን እንዲወጣም ጥሪ አቅርበዋል። ደስታ ካሳ።
አሁን ላይ በሀገር ደረጃ የኑሮ ውድነት ከፍተኛ ደረጃ ላይ ደርሷል። የኑሮ ውድነቱ በተለይ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ለከፍተኛ ችግር ተጋላጭ ሆነዋል። ባለፉት ዓመታት የነበረው ኢኮኖሚያዊ አሻጥር ለኑሮ ውድነትና የሀገሪቱ ኢኮኖሚ እንዲያሽቆለቁል ምክንያት መሆኑን የሚያነሱት ከጣቢያችን ጋር ቆይታ ያደረጉት በጎንደር ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል ኃላፊና መምህር ዶክተር ይበልጣሉ አለና የኢኮኖሚክስ መምህሩ ተስፋዬ ይርሳው ለኑሮ ውድነት መባባስ በሀገር ደረጃ የተፈጠረው ግጭትን ጨምሮ አነስተኛ ምርት መኖር መሆኑን ያነሳሉ።
ባለፉት 30 ዓመታት ኢትዮጵያ በግብርናው፣ በ manufacturing፣ በ service sector እድገት አስመዝግቧል ቢባልም ነገር ግን ኢኮኖሚው በጣም ደካማ ነው። በዓለማችን ላይ ባለፉት 3 ዓመታት የተከሰተው ፖለቲካዊ ቀውስ ከራሽያና ከዩክሬን አንጻር እንዲሁም ማህበራዊ ቀውስ የኮቪድ ጋር ተያይዞ እሱም እንደ ምክንያት ይጠቃል። ሶስተኛው ዋነኛ ምክንያት የሰሜኑ የሀገራችን ነው ጦርነት። ሶስቱ እንደ ዋና ጉዳዮች ይታያሉ።
የማምረት አቅማችን በጣም ቀንሷል። በምን ምክንያት ነው የቀነሰው? ወይም ምርት ለማምረት የተለያየ resource ያስፈልገናል። ያለ ማምረት ደግሞ የምንጠቀማቸው መሬትም፣ ሰው ኃይልም፣ ካፒታልም እንዳለ ሆኖ በተጨማሪ ምርታማነት እንዲቀንስ ምክንያት የሆኑ ጦርነት ሌላኛው ምክንያት ነው ማለት ነው።
መንግስት በቅርቡ ተግባራዊ ያደረገው የውጭ ምርቶች እገዳ የውጭ ምንዛሬ ክምችትን በመጨመር ረገድ ከፍተኛ አስተዋጽኦ እንዳለው የሚገልጹት መምህራኑ የተወሰደው እገዳ የኑሮ ውድነትን መቀነስ ላይም ከፍተኛ የሆነ አስተዋጽኦ እንዳለው ገልጸዋል።
መሰረታዊ የምንላቸው እንደ human hair፣ እንደ አልኮል መጠጦች፣ አሻንጉሊቶች፣ እንደውም አንዳንድ የቤት መኪናዎች ነው የተከለከሉት የውጭ ምንዛሬ። ስለዚህ ከዚህ አንጻር የውጭ ምንዛሬ ለነዚህ ምርቶች መከልከሉ ኢትዮጵያ አሁን currently የገጠማትን የውጭ ምንዛሬ እጥረት ከመፍታት አንጻር የራሱን አስተዋጽኦ ያደርጋል።
ከማህበረሰቡ የኑሮ ዘይቤ ጋር ቀጥተኛ የሆኑ ድርሻ የሌላቸው፣ የኑሮ ዘይቤውንም የማይረብሹ፣ ተጽዕኖ የሌላቸው ቁሳቁሶች ናቸው እንዳይገቡ የተደረጉት።
መንግስት እንደ ሀገር የኑሮ ውድነትን ለመፍታት የሚያደርገው ጥረት በተለይ ደግሞ አላስፈላጊ በሆኑ በውጭ ምርቶች ላይ የወሰደው እርምጃ ተገቢ ቢሆንም የኑሮ ውድነትን ለመቀነስ የሀገር ውስጥ ምርትን ማሳደግና በሀገሪቱ እየቀጠለ የመጣውን ሙስናና ስርቆትን መታገል ዘላቂ መፍትሄ መሆኑን ተናግረዋል።
ቻይና ለምሳሌ አንዱ ለእድገቷ ወሳኝ ሚና የተጫወተው ምንድነው? ሙስና መታገሏ ነው። ስለዚህ ያለ ምንም ርህራሄ ሙሰኞችን መንግስት በቀጣይ መታገል ካልቻለ አገሪቱ አሁንም የበለጠ አደጋ ውስጥ ልትገባ ትችላለች። ሌላው የህብረተሰባችንን ጥቅም በማይጎዳ መልኩ አሁን በተጀመረው መልኩ የሰሜኑን ጦርነት መቋጨት ያስፈልጋል።
መንግስትም የራሱ ድርሻ አለው። መንግስትም የማህበረሰቡ የሀገር ውስጥ ምርት እንዲጠቀም ማበረታታትና የተለያዩ ስራዎች መስራት ይጠበቅበታል። ማህበረሰቡ ደግሞ የሀገር ውስጥ ምርቶችን በመጠቀም ደረጃ፣ የራሱን ምርት በመጠቀምና በማሳደግ ደረጃ የራሱን አስተዋጽኦ ማድረግ መቻል አለበት። ምክንያቱም የሀገር ውስጥ ምርት ስንጠቀም ቅድም ያልናቸው የውጭ ምንዛሬ አይጠቀምም። አገር ውስጥ ያለ ምርታማነትን ያሳድጋል።
በሀገር ውስጥ የኑሮ ውድነትን ለመቀነስ ከምናደርገው ጥረት በተጨማሪም ከጎረቤት ሀገራትና ከሌሎች ሀገራት ጋር የንግድ ትስስርን ማጠናከር እንደሚገባም መምህራኑ ገልጸዋል።
ጤናማ የሆነ ዲፕሎማሲ ለኢኮኖሚ እድገታችንም ወሳኝ ነው። ኤርትራ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሰሜን ሱዳን ከፍተኛ የሆነ ምርት ማስገባት እንችላለን። እኛም በተቃራኒው ከነሱ product ኦችን ማምጣት እንችላለን። ስለዚህ እነዚህ ሀገሮች ጋር የምናደርገው ግንኙነት የውጭ ምንዛሬ ከማግኘት አንጻር፣ የሀገራችን ኢኮኖሚ ከመጥቀም አንጻር፣ የሀገራችን ኢኮኖሚ ከማሳደግ አንጻር ትልቅ ሚና ነው የሚጫወተው።
ከጎረቤት ሀገሮቻችን ጋር ሰላማዊ በሆነ መንገድ፣ ህጋዊ በሆነ መንገድ የንግድ ትስስር በፈጠርን ቁጥር እነዚህ ሁለቱን ክፍተቶች እንሞላለን። አንደኛው የውጭ ምንዛሬ ክፍተታችን እንሞላለን። Same time የአገር ውስጥ ያለውን የፍጆታ እቃዎች ክፍተት መሙላት እንችላለን። ይሄ ምን ማለት ነው? ያለንን ለሌላቸው፣ የሌለን ደግሞ ካላቸው ማምጣትና መቀበል መቻል።
የኑሮ ውድነቱን ለመፍታት መንግስት ብቻውን የሚወጣው ጉዳይ ባለመሆኑ ማህበረሰቡ አላግባብ ከሆኑ ወጪዎች መቆጠብ እንዳለበትም መምህራኑ መክረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደስታ ካሳ፣ ጎንደር።
የወርቅ መገበያያ ዋጋና የገንዘብ ኖቶች የምንዛሬ ተመን የዕለቱን ከኢትዮጵያ ብሔራዊ ባንክ ደርሶናል። ቀጥሎ እናቀርባለን።
እና የዜና መጽሔታችን የቢዝነስ ዘገባዎች እነኚህ ነበሩ።
ሀብታሙ፣ ለመረጃዎቹ እናመሰግናለን። መልካም ቀን።
አመሰግናለሁ።